እንደምን አድራችኋል? አምላካችን እድሜ ስለጨመረልን አመሰግናለሁ። እያንዳንዱ ቀን ሲጨመር በምክንያት በሰበብ እንደሆነ እንዲገባን ማለት ነው። በሐዋርያት ሥራ ምዕራፍ 17 ላይ እግዚአብሔር የሰው ልጆች ከአንድ ሰው ፈጥሮ የሚኖሩበት ስፍራ መድቦላቸው የተወሰነ የሕይወት ዘመን ሰጥቷቸዋል ይልና ምክንያቱን ሲናገር ምናልባት እየመረመሩ እግዚአብሔርን ፈልገው ያገኙት እንደሆነ ተብሎ ነው ይላል። እና ምናልባት የሚለው ቃል ያው እግዚአብሔርን የሚፈልግ የለም ተብሎ ስለተጻፈ ስንት አንድ እንኳን እና የእድሜ ጭማሪዎች እሱን ወደ ማወቅ እንድንደርስ ስለሆነ በአግባቡ ለመጠቀም ጥረት ማድረግ ይገባናል ነው። እድሜ ሲጨምርልን እግዚአብሔር እሱን እንድናውቅ ነው እንጂ ተፈርዶብን ግዴታ 70 ዓመት እዚህ ለመኖር ያንን የቅጣት ዘመን እስክንጨርስ እንድንጉላላ ብሎ አስቦ አይደለም እግዚአብሔር፣ እሱን እንድናውቀው ነው። ግልጽ ነው። ስለዚህ በተሰጠን እድሜ እሱን ማወቅ እየተገባ ነው። በኋላ በባከነ ሰዓት ከመጨናነቅ በመደበኛው ሰዓት ትክክለኛውን ጨዋታ መጫወት እንድንችል ማለት ነው። እዛ እግር ኳስ አይታችሁ እንደሆነ እንዲያውም የሀገራችን ገጣሚ እባክህ የባከነ ሰዓት ያዝልን ብሎታል እግዚአብሔር። ምክንያቱም አልተጠቀምንበትም እና የባከነ ሰዓት የሚባለው ይሄው እርስ በርሳችን እንግዲህ ስንጎሻሸም ስንጠላለፍ እንደዛ አይደለ? ኳስ ሜዳ አንዱ አንዱን ሲጠልፍ ከስርዓት ውጪ ሲያደርግ ብሎ ኦፍሳይድ ሲወጣ ምናምን እንደዚህ ሲያደርግ እነኛ ሰዓቶች ይጠራቀማሉ። ጥሩ የሰራንባቸው ሳይሆኑ ያው የረብሻ ሰዓቶች እነሱ ተጠራቅመው በኋላ 5 ደቂቃ ቀርቷል ሲባል bench ላይ ያለው ሁሉ ማሟሟቅ ይጀምራል። መጣንላችሁ ታምር ልንሰራ ነው አይነት ነገር ብድግ ቁጭ ብድግ ቁጭ ላይ አይታችሁታል። ሜዳ ውስጥ ያሉት ደግሞ የበሉት የጠጡትን ያህል የሚራወጡት መቼ ነው? በተጨማሪ በባከነ ሰዓት ማለት። ለነገሩ ታሪኮች ተለውጠው ያውቃሉ፣ ውጤቶች ተለውጠዋል፣ ግን ሁሌ አይደለም። ልል የፈለግኩት እድሜ ሰጥቶናል። በእኛ ዘመን እሱን አገልግለን እሱን አውቀን የምናልፍበት ጊዜ እንዳይቆጨን ማለት ነው። ያኔ መልካሙን ገድል ተጋደልኩ፣ ሩጫው አልቋል፣ ሃይማኖቴን ጠብቄያለሁ፣ ጽድቅ አክሊል ይጠብቀኛል ብሎ ሰውየው ጣጣዬን ጨርሻለሁ እንዳለው ማለት ነው። እንዳንጸጸት ነው እድሜ ዛሬን የሰጠን ለማለት ነው። አግኝታችኋል። ያልተዘጋጀን ሰዎች ብንኖር እንድንዘጋጅ፣ ሂሳባችንን እንድናስተካክል። ከኛ አንድም ለራሱ የሚኖር የለም፣ ለራሱም የሚሞት የለም። ብንኖር ብንሞትም የእርሱ ነን ብሎ የተናገረው ከዚህ ተነስቶ ስለሆነ ለእርሱ የምንኖርበትን ዘመን ሰጥቶናል እና ይሄ እድሜ የኛን ጨርሰናል እኮ፣ ይሄ የእሱ ነው። አቤት የእኛንማ ኖረን ኖረን ጨረስነውና ሞትን አመጣብን። አየህ፣ ክርስቶስ አሁን ያንን ሞት ወሰደና የእሱን ሕይወት ሰጠን። አሁን የምንኖረው የእሱን ሕይወት ነው እንጂ የእኛን አይደለም ማለት ነው። አሁንም ለእኛ እንኖር ካልን እንሞታለን ተመልሰን። መፍትሄው ለእሱ መኖር ነው እና ይሄ ሕይወት የኔ አይደለም ማለት ነው። ከዚህ በኋላ የምኖረው ሕይወት ብሎ ጳውሎስ ለፊልጵስዩስ ሰዎች እንዳለ በጌታዬ የተገኘ ነው የእርሱ ሕይወት ነው እና ለራስ ከመኖር ያውጣን። ፕሮግራሙን የጀመርነው ሮብ ዕለት ነው እንደ መሰለኝ። ስለዚህ ስለ ደህንነት ነው እየተማርን ያለ ነው። ወደኋላ ብዙ ለመመለስ ጥረት አላደርግም። ደህንነት ከምን የሚል ነገር አንስተን ሰው ከእግዚአብሔር ተለየ፣ ከራሱ ከቤተሰቡ ከትዳሩ ጋር ጤና አጥቷል። እሱም የመጣው በሽተኛ ፍለጋ ስለሆነ ታማሚ ነን ማለት ግድ ነው። ግልጽ ነው። ጤነኞችን ለመፈለግ አልመጣሁም በሽተኞችን ነው ብሎ ስላለ በሽተኞች ነን ነው የምንለው። ሁላችን ታማሚ ነን ማለት አለብን። ያው ህመሙን አሳባቂ ብዙ ነገር አለ። ጤና የለንም። ወሰድ መለስ ያደርገናል። ሲመልሰን ታልተገኘን በስተቀር ሲወስደን፣ አንዳንድ ሰው እንደዚህ ነው፣ ወሰድ መለስ የሚያደርገው በረድ ተኮስ የሚያደርገው ሰው አለ አይደል? ያስፈሩኛል። አንድ ወጥ ባህሪ ያላቸው ሰዎች ጥሩ ናቸው። እነኛ አንዴ ትኩስ አንዴ ሙቅ የሚያደርጋቸው ሰዎች እንትን ያስፈሩኛል። እኔ በጣም ነው የምፈራው። Church ውስጥ ተመላላሾች ነበርን፣ በሽተኞች። ከዚህ ተነስቶ ፈውስ ያስፈልገናል ብለን ደህና እንዳንሆን ያደረገን የመጀመሪያው ጠላታችን ኃጢአት ነው ብለናል። ትርጓሜው የተሳሳተ ስራ፣ ክፋት፣ ኢፍትሐዊነት፣ ህገወጥነት፣ ሌላም ነው ብለናል። እና ኃጢአትን እኛ አይደለም የጀመርነው። ኃጢአት የተጀመረው በማን ነው? በወደቁት መላእክት ነው። ግልጽ ነው። አንድ ሶስተኛው መላእክት ወድቀዋል። ሁለት ሶስተኛው አሉ። ቁጥራቸው ምን ያህል እንደሆነ እኛ እዛ ሂሳብ ውስጥ መግባትም ያለብን አይመስለኝም። የሚያስጨንቀን ጉዳይ ስላይደለ ማለት ነው። ስለዚህ ቅዱሳን መላእክት አሉ። ደግሞ ምኖች አሉ? የረከሱ መላእክት አሉ። ከምን ተነስተው? ከኃጢአት። ኃጢአት እንደዚህ ነው የሚያደርገው። ሰውን ምን ያደርጋል? ያረክሳል። እንግዲህ እንዲህ አይነት የተስፋ ቃል ካለን ነፍስንና ስጋን መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ ብሎ ለቆሮንቶስ ቤተክርስቲያን የተናገረው ጳውሎስ ከዛ ተነስቶ የተስፋ ቃል አለን። ምን የሚል? ከመካከላቸው ውጡ፣ የተለያችሁ ሁኑ፣ እርኩስን አትንኩ፣ እኔ እቀበላችኋለሁ፣ እናንተ ለእኔ ወንድና ሴቶች ልጆች ትሆኑኛላችሁ የሚለውን ተስፋ ይዞ ነው። እንግዲህ እንዲህ አይነት የተስፋ ቃል ካለን መንፈስንና ነፍስን ከሚያረክስ ነገር ሁሉ ራሳችንን ምን እናድርግ? እናንጻ ይላል። እና ያረክሳሉ። ለዚህ ነው እርኩሳን መናፍስት የተባሉት ማለት ነው። ግልጽ ነው። ያቆሽሻሉ፣ ያሳድፋሉ። ሰውን በአካልም በመንፈስም የሚያቆሽሹ ናቸው። ስለዚህ በአንዱ አለመታዘዝ ምክንያት ኃጢአተኞች ሆንን። ከዛ ደግሞ ሟቾች ሆንን። የመጀመሪያው ኃጢአት የወረስነው ኃጢአት ነው። ምክንያቱም ሁሉ በአዳም ምን ይሆናሉ? ይሞታሉ ይላል መጽሐፍ። ሕይወት የሚያገኙት በማን ነው? በሁለተኛው አዳም ነው። ምክንያቱም እሱ ሕይወት ሰጪ መንፈስ ሆነ ተብሎ ስለተጻፈ ማለት ነው። ግልጽ ነው። በአዳም ሁላችንም ጥርግ ነው የምንለው። በማ ብቻ ነው የምንተርፍ? በኢየሱስ ክርስቶስ ብቻ ነው የምንተርፍ። እና ሁለተኛው ኃጢአት ደግሞ የግብር ኃጢአት እኛ የምናደርገው ማለት ነው። ቁጠባን ባህል እናድርግ በሚለው ዘይቤ መሰረት ብለን አባታችን account ከፍቶ እዛ account ውስጥ የድርሻችንን የአቅማችንን ያህል አጠራቀምን፣ መቅሰፍት ወደ ሕይወታችን አመጣን የሚል ነገር ተናግሬ ኃጢአት ያታልላል፣ ምንም አትሆኑም ይላል። እነዛም ደፍረው የገቡበት እኮ ለዚህ ነው። ከዚህ ስትበሉ ዓይናችሁ ቦግ ይላል፣ እንደ እግዚአብሔር ትሆናላችሁ። እግዚአብሔር ሰውን በምሳሌያችን በመልካችን እንፍጠረው አለ። ሰው እኛን ይምሰል ነው ያለው። አይ መምሰል አይበቃህም፣ መሆን ነው የሚያዋጣህ ብሎ ትልቅ ነገር አሳየው። አዳም ከኛ እንዳንዱ ሆነ የሚለው ቃል ለእኔ ሲገባኝ እንደ ስላቅ ነው የሚገባኝ ለእኔ። ግልጽ ነው። የፈለገው እኛን መሆን ነው አይነት ነገር ነው የሚገባኝ ለእኔ። ከኛ እንዳንዱ ሆነ የሚለው ወይ ጉድ! ወጣ በቃ አላገኘም የተባለውን ኃጢአት እንደዚህ ነው የሚያታልለን ማለት ነው። አግኝታችሁኛል። ጥቂት ደስታ አለው። ኃጢአት ደስታ አለው የለውም? አለው። ጊዜያዊ ደስታ አለው። ለጊዜው በኃጢአት ከሚገኝ ደስታ የተባለው ኃጢአት ውስጥ ምን አለ? ደስታ አለ። ግን በኋላ ምን ይሆናል? ያው መውጫ በሩ ሁሉ መስኮቱ ሁሉ ግድግዳ ሆኖ ቁጭ ይላል። አላስወጣ ይለናል ማለት ነው። ከገባን በኋላ ሰይጣን እንደዚህ ነው የሚያደርገው። ሰዎች ወደ ሕይወት እየሄዱ እያሉ ሰይጣንም የእግዚአብሔር መንግስት በዚህ ሰይጣን በዚህ ቅስቀሳ ያደርግ ነበር አሉ። ግቡ፣ እዩት፣ ተመልከቱ እያለ ማለት ነው ሰይጣን። ስለዚህ ሰዎች ገባ ብለው ሲያዩት ጭፈራው፣ ደስታው፣ ሴቱ፣ ወንዱ ሁሉ ነገር ተቀላቅሏል። ገባ ብለው አይተው በኋላ እስቲ ደርሰን እንመጣለን ብለው መንግስተ ሰማያት ገባ ብለው እስቲ የትናንት ቦታ እንደገና እንሂድ ብለው ተመልሰው ሲሄዱ በጥፊ ነው ገና የተቀበላቸው። ተመጀመሪያ እንዲህ ትናንት ይሄ ህይወት እንዲህ ነው ብለህ አሳይተህን ደስታው እንትኑ እሱ የምርጫ ቅስቀሳ ነው። የመጀመሪያው ማለት ነው። ሰይጣን እንደሱ ነው፣ የምርጫ ቅስቀሳ ነው። ይሄን ያደረግነው ወደዚህ ስራችሁ ድምፅ እንድትሰጡ ነው እንጂ ዋናው ህይወት ይሄ ነው። ያው እናውቀዋለን፣ ሁላችን ኖረንበት ስላየ ነው። ምንም ትርፍ የለውም። እውነት ነው። አዎ፣ እሺ፣ እሱን ለማለት እና ያታልላል ነው። ኃጢአት ሳንጸንሰው መቼም አንወልደውም ብያለሁ። እዚህ ውስጥ ሲመጣ ማለት ነው ሀሳቡ። እዚህ ውስጥ ሲጠነሰስ ያስታውቅ የለም ብቅልና ጌሾ ሲገባ እንዴት እንደሚፈላ ምኞት እንደዚሁ ነው። ውስጣችን እንትን አይፈራም ብያችኋለሁ። ቤተ መቅደስ አይፈራም ኃጢአት። እዚህ ቁጭ ብለን የምናስበውን መድኃኔዓለምና እኛ ብቻ ነን የምናውቀው። ግልጽ ነው። አዎ፣ እናንተ ምን እንደምታስቡ እኔ ምን እንደማስብ፣ እና ያንን ሀሳብ መከላከል አንችልም። አግኝታችሁኛል። ግን ወደ ጽንስነት እንዳይቀየር ምንድነው ማድረግ ያለብን? ክልከላ ማድረግ ነው። ትናንት በጸሎት ተናግሬያለሁ። ወፎች በአየር ላይ እንዳይሄዱ ልትከለክላቸው አትችልም፣ እንዳይበሩ። ማድረግ የምትችለው ግን እላይህ መጥተው ስንጥር እያከማቹ ጎጆ እንዳይሰሩብህ መከላከል ያንተ ድርሻ ነው የሚል ነገር ነው። እና ለምን አሰብን? የምናየው ነገር አለ፣ የምንሰማው ነገር አለ። የአመፀኛ ኑሮ ህይወታችንን ምን ያደርገዋል? ይገፋዋል። ስለ ሎጥ ሲናገር እያየና እየሰማ በአመፀኞች ሴሰኛ ኑሮ ምን ሆኗል? ተገፍቶ ነበር። ንቅናቄው አለ፣ ግፊያው አለ። በአለት ላይ ስንሰራ ማንወድቀው ለዚህ ነው። ግልጽ ነው። አለቱ ኢየሱስ ስለሆነ በዛ ላይ ነው እንጂ ትንቅንቆች ሞልተዋል። የምንኖረው በረከሰ ዓለም ውስጥ ነው ያለነው። በረከሱ ሰዎች መካከል ነው የምንኖረው። ስለዚህ ህይወትን በንጽህናና በቅድስና ጠብቆ ለማኖር ትግሎች አሉ። ብቻችንን አይደለንም። የሚረዳን ጸጋንና ኃይልን አለ። ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ እችላለሁ ሁሉን፣ ሁሉን እችላለሁ። ምክንያቱም ሰው የማይችለው ነገር ሁሉ ስለሚቻል ማለት ነው። ለማን? ለእግዚአብሔር ስለሚቻል ማለት ነው። ግልጽ ነው። እናያለን፣ እንሰማለን፣ እንገፋለን። የአመፀኛ ሴሰኛ ኑሮ ይገፋናል፣ ግን በድል እንወጣለን ለማለት ነው።
ሃሌሉያ።
ይሄንን ነው ባለፈው ያነሳሁትና ዛሬ ከዛው እንዴት የኃጢአት ባሪያ እንደምንሆን ሀሳቦችን አነሳለሁ። ሌሎቹንም ባለን ጊዜ ለመጠቀም በሮሜ ምዕራፍ 6 ከቁጥር 16 ጀምሮ ሐዋርያው እውቀት የላችሁም ወይ ብሎ እነዚህን የሮሜን አማኞች ይናገራል። የጠየቃቸው እውቀት ምንድን ነው? ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለእግዚአብሔር ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። ኃጢአት ንጉሥ መሆን ይፈልጋል። ለምን? ለሱ ምኞት ታዛዦች እንድትሆኑት ማለት ግልጽ ነው። ኃጢአት በእናንተ ላይ መንገስ ይፈልጋል። ለምኞቱ እንድትታዘዙ። መታዘዝ የባሪያ ስራ ነው ይላል። ግልጽ ነው። የሚታዘዘው ማን ነው? ባሪያ ነው። ይሄ መታዘዝ፣ ይሄ ባርነት የሚመጣው ግን ዝም ብሎ አይደለም። ራስን ምን ከማድረግ ነው ይላል? ከማቅረብ ነው። ለአንድ ሰው ለመታዘዝ ራሳችሁን ስታቀርቡ ለዛ ለምትታዘዙለት ነገር ምን ትሆናላችሁ? ባሪያዎች ትሆናላችሁ። ለጽድቅ ካቀረባችሁ የጽድቅ ባሪያ ትሆናላችሁ። ለኃጢአት ራሳችሁን ካቀረባችሁ የኃጢአት ባሪያ ትሆናላችሁ። ባሪያ ከሆናችሁ ደግሞ yes sir ከማለት ውጪ አማራጭ የላችሁም ነው የሚለው። ግልጽ ነው። ወይ ጉድ! እኛ ቤት በስራ የምታግዘን እህት አለች። ስለዚህ የኔ sneaker ኤ መታጠብ አለበት ብዬ ትዕዛዝ መስጠት ብቻ ነው። ምክንያቱም ስለምከፍል ማለት ነው። ባሪያ ስለሆነች ሳይሆን ስምምነታችን እኔ ለማዘዝ እሷ ለመታዘዝ። ለምን ቆዳ ጫማ አታደርግም ልትል አትችልም። ግድ ስለሆነ ማለት ነው። አቤት፣ የኔን ፈቃድ ለመሙላት ማለት ያው አንዳንዶቻችሁም በዚሁ አገልግሎት ስላላችሁ ይገባችኋል ብዬ ላስብ። እንዴት ለምን የሚል ጥያቄ አይነሳም። ምክንያቱም ጳውሎስ እያለ ያለው ባርነት የሚመጣው ከምንድን ነው ይላል? ራስን ከማቅረብና ከመስጠት ነው። በቃ ይኸው ነው፣ አለቀ። አገኛችሁኝ? አሁን አታውቁም ወይ ይሄንን ነው የሚላችሁ። እናንተ ራሳችሁን ስታቀርቡ ራስን ማቅረብ ብቻ ሳይሆን ታዛዥ ስትሆኑ ለዛ ራሳችሁን ላቀረባችሁለት ነገር ምኖች እየሆናችሁ ነው የምትሄዱት? ባሪያ እየሆናችሁ ነው የምትሄዱት። ኃጢአት ሆይ ራሴን ሰጥቼሃለሁ ስትለው ኃጢአት ይህን ጊዜ ያንተ ገዢ ይሆናል። አንተ ምን ትሆናለህ? ባሪያ ይሆናል። ብልቶቻችሁን ለአመፃ የአመፃ መሳሪያ አድርጋችሁ ስታቀርቡ ደግሞ ላይ እኔ ማናለኝ ከልካይ ያሻኝን ባይ ብትሉ ለዛው ምኞት ምን ትሆናላችሁ ይላል? ባሪያ ትሆናላችሁ ማለት ግልጽ ነው። አቤት ባርነት በግዢ፣ በጦር ምርኮኛነት፣ በውልደትም ይመጣል። ባሪያ ምን ይወልዳል? ባሪያ ነው የሚወልደው። ትዝ ትላችኋለች ያቺ አጋር ልጆች ትወልዳለች ይላል። ለምን? ለባርነት። እኛ የማ ልጆች ነን ይላል? የጨዋይቱ ነች። ጨዋ ማለት free man ማለት ነው። ነፃ ሰው ማለት ነው። ይኸው ነው ቃሉ። ግልጽ ነው። ባሪያ ያልሆነ ማለት ነው። እሱም ብትባርከው ደስታዬ የት ይደርሳል አለ አብርሃም። እሱን አልባርከውም አለ። በእሱ ዘር አይወጣልህም። ዘር የሚወጣልህ በይስሐቅ ነው። ምክንያቱም እሱ የጨዋ ልጅ ስለሆነ። ወይ እናንተ፣ ወይኔ እናንተ ብቻ እላለሁ እንዴ? ወይኔ። ባርነት ሰርቀን መክፈል ሳንችል ዕዳ ሲኖርብን ራሳችንን ስንሰጥ በዝርፊያ ይመጣል። መጽሐፍ ቅዱሳችን ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። እኛ ለማንም ባሪያ ሆነን አናውቅም። ማንም እጁን አልጫነብንም። ማንም ተቆጣጥሮን አያውቅም አሉት ጌታ። ወልድ ይልቅ ነፃ ያውጣችሁ አላቸው። ኧረ ነፃ ሰዎች ነን አሉት። No፣ እያየኋችሁ ነው። ምን ሆናችሁ? ባሪያ። ምን ስለምታደርጉ? ኃጢአት ስለምታደርጉ። ወልድ ነፃ ቢያወጣችሁ ይሻላል አላቸው። ኃጢአት አድራጊ ሁሉ የኃጢአት ምንድን ነው? ባሪያ ነው። ለዚህ ነው ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ይላል። For a man is a slave to whatever has mastered him ይላል። ከሱ በላይ ለነገሰበት፣ ለተቆጣጠረውና ለገዛው ነገር ሰው ምን መሆን ይጀምራል? ባሪያ ይሆናል። የባሪያ ዋጋ በእድሜ፣ በጾታ፣ ባለንበት ይዞታ ወይም condition ይወሰናል። ዋጋችን ከፍ ሊል ይችላል፣ ዝቅ ሊል ይችላል። ኃጢአት ዋጋ ሲሰጥ ጥርሳችንን እንደዚህ አድርጎ እንደ በግና እንደ ፍየል ሸርፏል አልሸረፈም ብሎ ነው ዋጋ የሚሰጠው። አግኝታችሁኛል? እድሜ ጫን ያለንን ሰዎች ብዙ ለእኛ ብዙ አይጨነቅም። በእኛ የሚያተርፈው ትርፍ ብዙ እንዳይደለ ስለሚያውቀው አንደኛ ብዙ ጊዜ ሊገለገልብን አይችልም። ሁለት እንደሚገባ ሊገለገልብን ስለማይችል እድሜ ተጫነን ማለት ነው። ግማሽ ክፍለ ዘመን በላይ ሽቅብ ያሸቀብነውን ሰዎች ጋር ኃጢአት እዛ ብዙ ጉዳይ የለው። ጉዳይ ያለው ከማን ጋ ነው? ገና ብዙ ሊሰራባቸው በሚችለው ወጣቶች ላይ ትኩረት ያደርጋል ማለት ነው። አግኝታችሁ ነው? አዎ። ባለን ይዞታ ይወሰናል ብያቸዋለሁ አይደል? በተለይ ለሴቶች ኃጢአት ትልቅ ዋጋ ይሰጣል። ለምንድን ነው ሴቶች ላይ በጣም ትኩረት የሚያደርገው? ሴቶች ስለሚወልዱ ነው። ያው ወንዶች ስለማንወልድ ማለት ነው። ምን ይወልዳሉ? ባሮች ስለሚወልዱ ማለት ነው። ኃጢአት እንደሱ ነው። ለዚህ ነው ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ የማይችሉ ኃጢአት የተከመረባቸውን ሞኞች ሴቶች ብሎ ያለው ከዚህ ነው። አየህ፣ እነሱ ናቸው እኮ ያወጡን ተዛ ህይወት በእውነት ማለት እህቶች ላይ እንትን ለማድረግ ነው። ፌሚኒዝም የሚባል ነገር አለ አይደለም? የወንዶቹ ደግሞ chauvinism የሚባለው ለዚህ ነው፣ የወንድ የበላይነት የሚባለው። እዚህ ሀገር እንዴት የሴት የበላይነት ነው እዚህ ያለው? እኛ ተውሻ ቀጥለን ነው የሚል ነገር ሰምቻለሁ አውሮፓ። ምክንያቱም መጀመሪያ ህጻናት፣ ከዛ ሴቶች፣ ከዛ ውሻ፣ ከዛ ወንድ የሚል ነገር አለ። ሴቱም አላግባብ መብቱን እየተጠቀመ እኮ ነው አበሳውን የሚያየው እኮ።
Identity crisis የሚባለው ማለት ነው። የተሰጠን መብታችን መጠበቂያችን እንጂ መብታችን ማስፈራሪያችን አይደለም። አሁን ብደውል ሻንጣህን ይዘህ ውልቅ ትላለህ፣ እዚህ ቤት ምን ታመጣለህ አይባልም። እሺ ነውር ነው። እግዚአብሔርን እንፈራለን እናውቃለን ለሚሉ ሰዎች ይሄ እዚህ የሚሰራ አይደለም። እውነት ነው። አዎ፣ በጣም በጣም በጣም። እሺ፣ እዛ ውስጥ ጨመረኝ እህቶች ጋር ላለመቀያየም። ሐዋርያው ጳውሎስ በቆሮንቶስ ከተማ 400,000 ባሮች ነበሩ። 250,000 ጨዋ ሰዎች ነበሩ። Free men ማለት ነው፣ ባርነት የሌለባቸው። ስለ ባሪያና ስለ ጨዋ ሰው ሲናገር ይህንን እያሰበ በአእምሮ አድርጎ ነው እየተናገረ ያለው። እና ያልኩት ሴቶች የተሻለ ዋጋ ያወጣሉ፣ እድሜ የተሻለ ዋጋ ይሰጣል፣ ያለንበት condition የተሻለ ዋጋ እንድናወጣ ያደርገናል ማለት ነው። ለምን? ለባርነት ማለት ነው። እኛን አሁን ብዙ አይመለከተንም። እኔ እንግዲህ ወደ 55 እየተጠጋው ስለሆነ ለእኔ አሁን ኃጢአት ብዙ ወንድማችን ሰው አይንም አትገቡም። አንዳንዴ እድሜያችሁ ገፋ ሲል ማንም ዞር ብሎ የሚያችሁ የለም እናንተ ታልዞራችሁ በስተቀር ልብ የሚሰጣችሁ ሰዎች ይኸውልሽ እንዲህ ነው ነው የምልሽ፣ እንዲህ ነው። ባርነት ዝም ብሎ አይመጣም እንዳልኩት ራስን ከማቅረብ ነው፣ ራስን ከመሸጥ ነው፣ ነፃነትን ጠብቆ ካለማቆየት ነው ባርነት የሚመጣው። ሐዋርያ ጳውሎስ በቲቶ ምዕራፍ 3 ቁጥር 3 ላይ ሲናገር እኛ አስቀድመን የማናስተውል፣ የማንታዘዝ፣ የምንስት ነበር ብሎ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበር ይላል። መቼ? አስቀድመን። አሁን ግን የመድኃኒታችን ቸርነትና ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብና መታደስ አዳነን ይላል። በፊት ምኖች ነበር? ባሪያዎች ነበር። ለምን? ለምኞት። ለምን? ለልዩ ልዩ ተድላ። Yes sir ከማለት ውጭ አማራጭ አልነበረንም ነው የሚለው። ያዝ እጇን፣ ዝጋ ደጇን፣ ሳም ጉንጯን ሲል ባህሩ ቃኜ yes sir ከማለት ውጪ ምንም አቅም አልነበረንም ይላል። ማን እስኪመጣ? ወልድ ነፃ አውጪው እስኪመጣ ማለት ነው። አቤት እናንተ ያለፋችሁበትን መንገድ ስለምታውቁት እናንተ ነው ምስክር መጥራት ይሻላል ይመስለኛል። አንዳንድ ሰዎች ይላሉ፣ እኔ እኮ ብፈልግ እንትን እተዋለሁ ይላሉ፣ እንትን አቆማለሁ እኮ እኔ ከፈለጉ አቆማለሁ ይላሉ። መጠጥ ቀጥ ነው ማድረግ፣ ትንባሆ ቀጥ ነው ማድረግ ይላሉ። አትችሉም። ወልድ ነፃ ካላወጣው ስንቴ ማለት ስንቴ ተገዝተን አንተ ኬንት ቫይስሮይ አናጨስም ብለን ጥቅልል አድርገን ከነ ፓኬቱ ቅርጫት ውስጥ ሃሌሉያ ብለን ጠዋት ደግሞ እንደገና ፕላስተር ፈልገን ይህን የተጣመመ እና የተሰበረ እንደገና አቃንተን ለማጨስ ማለት ነው። ግልጽ ነው። ወልድ ነፃ ሲያወጣ ግን የዚህ ጉልበትና ኃይል ምንም ይሆናል ማለት ነው። ግልጽ ነው። አዎ። ይኸውላችሁ ያልወጣንባቸው ነገሮች አሉ እኮ እየጸለይን ያለ የወጣንባቸው ነገሮች አሉ አይደለም? ደግሞ አሁንም ያልወጣንባቸውን ነገሮች እየጸለይን ፊቱ እያቀረብን ነፃ እየወጣን እየተፈታን እንሄዳለን ማለት ነው። ግልጽ ነው። አቧራ ሳናስነሳ ማለት ነው። ነፃ ሰው ነኝ እያልን ግርግር ሳንፈጥር ማለት ነው። ግልጽ ነው። የኃጢአት ባሪያዎች ሆነው ሳሉ ይላል ስለ ሐሰተኛ አስተማሪዎች ምን ይሰብካሉ? ነፃነትና አርነት ይሰብካሉ ይላል። እነሱ ራሳቸው ይኸውላችሁ ነፃ ያልወጣ ሰው ነፃ ሊያወጣ አይችልም። አግኝታችሁኛል? አዎ፣ ኢየሱስ ክርስቶስ ከኃጢአት በቀር ነፃ ስለሆነ ነው ከኃጢአት እኛን ምን ማድረግ የቻለው፣ ነፃ ሊያወጣ የሚችለው ማለት እንደዚህ ነው። ይሄ አቧራ ያስነሱ ሃሌሉያ ብለው እኔ እኮ ፖሊስ እስኪመጣ ላስጮኻችሁ እችላለሁ ስለማይጠቅማችሁ እንጂ እዚህ እናነቃንቀዋለን። ጨሰ አቧራው ጨሰ ብለን አንድ የግርግር እንፈጥራለን። እሱ አይጠቅምም ልል ፈልጌ ነው። ግልጽ ነው ወይ? አቤት እንደዚህ አይነት መስበክ የሚችሉ ሰዎች ስላሉ ማለት ከፍታ ነው የሚታየን የሚል ሃሌሉያ ይላሉ።
ሃሌሉያ ሰላምታቸው ሁሉ ሃሌሉያ አሜን። ግን ምኖች ናቸው ይላል? የኃጢአት ባሪያዎች ናቸው ይላል። መንገድ ላይ ተገናኙ ሲተላለፉ እነኚህ ከፍታ የሚታያቸው ደረጃ እንኳ ሲወርዱ እንወርዳለን አይሉም አሉ። እንወጣለን ይሉ እንደሆነ አላውቅም። እንግዲህ ደረጃ እየወረዱ ከታክሲም ሲሄዱ ወራጅ አለ አይሉም አሉ። ለምን? የሚታያቸው ምንድን ነው? ከፍታ ስለሆነ ማለት ነው። ኋላ ተገናኙና ህይወት እንዴት ነው አሏቸው። እነኚህ ለቀቅ ያሉት ማለት ነው። አነስተኛ እና ጥቃቅን የሚባሉት ነው። ጌታ ይመስገን፣ ሃሌሉያ፣ ሁሉ ጥሩ ነው። ጌታ ይባረክ፣ አሜን። እንዴት ናችሁ ስሏቸው እኛ ከፍታ ላይ ነን ያለነው፣ ይመስገነው አሉ። ታዲያ አሁን ለእረፍት መጥታችሁ ነው እዚህ በዛ ከፍታ ላይ? ለእረፍት የመጣ ፍቅር የሚል አንድ ቲያትር ነበር እዛ ኢትዮጵያ፣ እንደሱ ማለት ነው። ከፍታ ወይ ከፍታ! መቼም ቢሆን ፈቃዳችንን ማድረግ አንችልም። እንደሱ አይደለም ያለው? አትችሉም። መንፈስ በስጋ፣ ስጋ በመንፈስ ላይ እርስ በርሳቸው አንዱ ሌላውን እየተቃወመ የምታደርጉትን አታውቁም፣ የምትፈልጉትንም ማድረግ አትችሉም ይላል። ወልድ ግን ምን ያደርጋል? ነጻነት ይሰጣል። ሰጥቶናል። ያልተገዙ ነገሮች ካሉ እንደገና እየተለቀቁ ይሄዳሉ። ግዛቶች፣ ግልጽ ነው። አለቅነት፣ ስልጣናት፣ ግዛቶች እያስለቀቅን ማለት ነው። አንዱን እያደራጀን ወደሚቀጥለው ደግሞ ምን እንሆናለን? እችላለሁ ከአንተ ጋር። አሜን። እችላለሁ። የምንደክምበት ብዙ ድካም አለን። ግልጽ ነው። የሚራራልን እሱም እንደኛ ድካም ስለለበሰ ነው። በነገር ሁሉ እኛን እንዲመስል ስለተገባው ይራራልናል። ግልጽ ነው። አዎ፣ የሚራራልን ጌታ ስላለ። ኃጢአት በሰው ላይ ያደረሰው ጉዳት አለ። ሰውን ከእግዚአብሔር ለይቶታል። እግዚአብሔር እንዴት ብሎ ከእኛ ጋር ይኖራል? ከምን ተነስቶ? ከኃጢአት ተነስቶ። ቀድሞም የለየን እሱ ነው። ግልጽ ነው። አዎ፣ አይ በጨለማ ብንመላለስ ከእርሱ ጋር ኅብረት አለን ብንል ውሸታሞች ነን፣ እውነት በእኛ ውስጥ የለም። በኃጢአት ግን ብንናዘዝ ከዓመፅ ሁሉ ሊያነጻን የታመነና ጻድቅ ነው። አይ ይኸው በቃ እንጂ እሱ ከኃጢአት ጋር ኅብረት የለውም። ግልጽ ነው። ምክንያቱም ብርሃን ከጨለማ ጋር አብሮ ስለማያውቅ፣ የእግዚአብሔር ቤተ መቅደስ ከጣዖት ጋር ተጋጥሞ ስለማያውቅ፣ ስለማይሆን ማለት ነው። በደላችሁ በእናንተና በአምላካችሁ መካከል ምን አድርጓል? ለይቷችኋል ብሎ ስለሚል ማለት ነው። እሱን እንድናስብ ነው። ሌላው ሰው ተቅበዝባዥ ያደረገው እረፍት እንዳይኖረው ስጋት፣ ፍርሃት አመጣበት። ማንም ሳያሳድደው መሸሽ ጀመረ። ዓለም ሁሉ ያደመበት መሰለው። ኃጥእ ማንም አያሳድደውም ይላል። ምን ይሆናል ይላል? ይሸሻል ይላል። አላውቀውም ቢሉት ኃጢአት እንደዚህ ነው የሚያደርገን። ምን ያደርገናል? ፈሪ ያደርገናል። ሁለት ሰው ሰብሰብ ብሎ ካየን ድንግጥ ይላሉ። ስለ እኔ ነው የሚያወሩት ማለት እንጀምራለን። ጽድቅ ብቻ ነው ነጻነት የሚሰጠው። አቤት ጉባኤ ቢሰበሰብም ጽድቅ። ጻድቅ እንደምን ይኖራል አለ? እንደ አንበሳ ይኖራል። አንበሶች ከቀን ውስጥ 18 ሰዓት በረፍት ነው የሚያሳልፉት አሉ። ሲጫወቱ፣ ሲዝናኑ፣ ሲተኙ። እረፍት የሌለው ይሄ ሸለምጥማጥ፣ ሽኮኮ፣ ቀበሮ ምናምን ነው። እረፍት የሌላቸው ሰዎች አይታችሁ ከሆነ መጠራጠር ጥሩ ነው ለማለት ነው የምልህ። ጻድቅ በስጋት አይኖርም፣ በእረፍት ይኖራል። ሃሌሉያ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ማለት ወዳረፈ ውሃ ይመራኛል ነው የሚለው። He leads me beside quiet waters ይላል። ወዳረፈ ውሃ። በጎች የሚጠጡት ይሄ ተቅበዝባዥና ጎርፍ የሆነ ውሃ አይጠጡም። ጸጥ ያለ ይሄዳል አይሄድም የምትሉት ውሃ አንዳንድ ቦታ ላይ ሲደርስ አይታችኋል። ወደ ላይ ነው የሚሄደው ወደ ታች ነው ብላችሁ የምትጠራጠሩበት ቦታ እሱን ነው መጠጣት ደስ የሚላቸው። እና ጻድቃን ያርፋሉ ልላችሁ ፈልጌ ነው። ኃጢአት ምን ያደርገናል? ተንከራታች፣ ተቅበዝባዥ፣ ተሳዳጅ ያደርገናል። ራስ ጥላችንን እንድንጠራጠር ያደርገናል።
እና የምትፈልጉትን ምረጡ እናንተ። ነፃነት ነው ባርነት ነው? እሺ፣ ድምፅ ስጡ ማለት ነው። በኋላ ሰውን እርግማን አመጣበት፣ እንዳይሳካ እንዳይከናወንለት አደረገው። እርግማን ማለት አይሳካልህ አይከናወንልህ ማለት ነው። ኃጢአት ሰውን ምን አደረገው? እንዳይሳካ እንዳይከናወንለት አደረገው። ደስታን አሳጣው። በ51ኛው መዝሙር ዳዊት ከቤርሳቤህ ጋር ከተኛ በኋላ የማዳንህን ደስታ መልሰህ ስጠኝ ይላል። ምን ርቆኛል ነው ያለው? ደስታ። ካረግነው በኋላ እኮ በቃ አለቀ እኮ ነው፣ አይደለም እንዴ? ከዛ በኋላ እንደገና እናደርጋለን። ወደ ደቂቃ በኋላ እንትናችን ይለወጣል እኮ አይደለ? ነገር አለሙ ሰውየው ራበው አሉ። አማረው ስጋ፣ ጥሬ ስጋ በአይኑ ላይ ውል ውል፣ ቅቅል በአይኑ ላይ ውል ውል፣ ጥብስ በአይኑ ላይ ውል። አንድ በሬ ነበረው አሉ። በሬውን አረደና አሳርዶ ማለት ነው። ጥሬውን ስጋ ወዲያው አምጡ በሚጥሚጣ፣ ቅቅል ቶሎ፣ ቅቅል ተቀቀለ፣ ጥብስ ያማረውን ሁሉ ማለት ዱለት ሁሉ ግጥም አድርጎ በላ አለና ከጥጋቡ በኋላ ሲያስበው እንዲህ ልጠግብ ነው እንዴ በሬን ያረድኩት ብሎ ተናገረ። ግልጽ ነው። እንጠግበዋለን፣ ትጠግቡታላችሁ አላለም እንዴ? በአፋችሁ እስኪወጣ ብሎ አላችሁ እኮ፣ እስራኤልን እኮ አሉት እኮ፣ ስጋ የታለ የታለ አለ። እሰጣችኋለሁ አለ። እሱ በአፍንጫችሁ ቃል እስክትሉ እንደዚሁ ነው የምንሆነው ልላችሁ ፈልጌ ነው። አይደለም? አቤት ሁሉን ነገር አይተ ነው እሱ ነው። ሰውን ገደለው። ሞት የኃጢአት ውጤት ስለሆነ፣ ስለዚህ ኃጢአትን አቅልለን ማየት አይገባም። ሞትንና ኩነኔን ወደ እኛ ያመጣው ማን ነው? ኃጢአት ነው። እና እንደ ቀላል ነገር አትመልከቱት። አደጋ አለበት። እሺ፣ danger የሚለው እንትን ምልክት ላዩ ላይ አለ። ኃጢአት ደግሞ መድኃኒታችን የመጣው ከኃጢአትና ከአመፃ ሁሉ ምን ሊያደርገን ነው? ሊያነጻን ነው። አይደለም እንዴ? አዎ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን አስክዶ የተባረከ ተስፋችንን የታላቁን አምላካችንን የክብር መገለጥ እየተጠባበቅን በአሁኑ ዘመን በጽድቅ በፍርሃት በቅድስና በጽድቅ እንድንኖር አስተማሪ ነው። እና ጸጋንና ጽጌን መለየት ጥሩ ነው አይመስልም? ጸጋ ነው ጸጋ። አንዳንድ ሰው እኮ ስለ ጸጋ የሚያወራ አይመስለኝም። ስለ ጽጌ ይሆናል እንጂ የሚያወራ ጸጋማ ከኃጢአት ምን ያደርጋል? እንዴ፣ ኧረ እባካችሁ ተው ልበል እንጂ እናንተን እና እኔ ነው። መጽሐፍ ቅዱስ ኃጢአት ሕዝብን ምን ታደርጋለች ይላል? ታስነውራለች ይላል። ምሳሌ ምዕራፍ 14። ጽድቅ ብቻ ነው ሕዝብን ምን የምታደርገው? ከፍ የምታደርገው። ኃጢአት ሁልጊዜ ምን አድራጊ ነው? አዋራጅ ነው። ግልጽ ነው። ያዋርዳል እኮ በቃ ተዋርዳችሁ እኮ ነው የምትኖሩት እኮ። እሱ የተገለጸው ኃጢአትን ምን ለማድረግ ነው? ለማስወገድ ነው ይላል ዮሐንስ ሲናገር። ኃጢአትን ምን ለማድረግ? ለማስወገድ ነው። ስለዚህ ደህንነት ማለት ከኃጢአት ምን መሆን ነው? ነፃ መውጣት ማለት። ድኛለሁ ስንል ኃጢአት ከማድረግ፣ የኃጢአት ባሪያ ከመሆን። ሀሳቡ ገብቷችኋል? ለኃጢአት መገዛትና ኃጢአት በማድረግ መካከል ልዩነቶች አሉ። ድርጊቶቹ ደጋግመን ካረግናቸው ምን መሆን ይጀምራሉ? ባርነትና መገዛት ይሆናሉ። ልክ ነው። ኃጢአት አናደርግም ብንል ዋሾዎች ነን። አይደለም እንዴ? እውነት ነው። ኃጢአት የለብንም ብንል ውሸታሞች እናደርጋለን። ግን የኃጢአት ምኖች አይደለንም፣ ባሪያዎች አይደለንም። ራሳችንን በንስሐ ምን እናደርጋለን? እናነጻለን። ሮሜ ምዕራፍ 6 ቁጥር 18፣ 22 ሳነብ ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። እግዚአብሔርን የሚያመሰግንበትን ምክንያት ልብ ብላችሁ ስሙኝ። አስቀድሞ ምኖች ነበራችሁ? የኃጢአት ባሪያዎች ነበራችሁ። ከዛስ እንዴት ነው ነፃ ያወጣችሁት? አቤት ትምህርት። ምን ተሰጣችሁ? የትምህርት አይነት ኢየሱስ ያድናል የሚለው ትምህርት። ለዚህ ትምህርት ከልባችሁ ታዛዥ ስትሆኑ ለማን መገዛት ጀመራችሁ? ለጽድቅ መገዛት ጀመራችሁ። ነገሩ ቀላል ሀሳብ ገብቷችኋል። ድሮ የኃጢአት ምኖች ነበር፣ ተገዢና ባሮች ነበሩ። ትምህርቱን ሲሰሙ፣ ቃለ እግዚአብሔርን ሲሰሙ ከዚህ ማንነት ነፃ ሲወጡ ወዲያው ነው completely ለማን መገዛት ጀመሩ? ለእግዚአብሔር መገዛት፣ ለጽድቅ መገዛት ጀመሩ። ለዚህ ነው እግዚአብሔርን የሚያመሰግነው። አግኝታችሁኛል? ሰው ለቃለ እግዚአብሔር ከልቡ ሳይታዘዝ፣ ለእግዚአብሔርና ለጽድቅ ሳይገዛ ከኃጢአት ነፃ ወጥቻለሁ ማለት አይችልም ነው። አገኛችሁ? ነፃ ነኝ። ሰንሰለቱ እዚህ እየተንቀጫጨለ ማለት ነው። ሃሌሉያ፣ አረ ሃሌሉያ ቢል ማለት ነው። አይሰራም እሱ ልላችሁ ፈልጌ ነው። አግኝታችሁኛል? መጽሐፍ ቅዱስ የሞተስ ከኃጢአቱ ምን ሆኗል ይላል? ጸድቋል ይላል። ምን ማለት ነው? ኃጢአት ከማድረግ ነፃ ነው ማለት ነው። በሞቱ ሰዎች ላይ ይሰራል ሕግ? አቤት፣ አይሰራም። እኛ ሀገር የህዳሴው ግድብ ጊዜ አንዱ የሀገራችን ጳጳስ ተነስተው በመቃብርና ተማህፀን ታሉት ውጪ ሁላችሁ ዕዳ አለባችሁ እንድትሰሩ ይህን ግድብ ብለው ማሳሰቢያ ሰጥተዋል። ተማንና ተማን? አዎ፣ አይሰራ። አዎ፣ ልል የፈለኩት ምንድን፣ ስትሞቱ በእናንተ ህይወት ውስጥ ኃጢአት እንደገና ሕያው ሊያደርጋችሁ አይችልም። ሕያውነታችሁ ለማ ስለሆነ? ለጽድቅና ለእርሱ ስለሆነ። ለዚህ መጽሐፍ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን ምን አደረገ? ተሸከመ ይላል። ለምን እንሞታለን? ለኃጢአት። እኛ ለጽድቅ ሞተን ለኃጢአት ነው ሕያዋን የሆንነው። እውነት ነው። እንትኑ በግልባጩ ሆኗል ማለት ነው። አገኛችሁኝ? ይሄን ትምህርት ቃለ እግዚአብሔርን ከልባችን መታዘዝ ስንጀምር ከኃጢአት ምን እንሆናለን? ነፃ እንሆናለን። ተገዥነታችን ለማን ይሆናል? ለእርሱ ብቻ ይሆናል። ከያዕቆብ ኃጢአተኝነትን ያስወግዳል ብሎ ሮሜ ምዕራፍ 11 ጳውሎስ የተናገረው ለዚህ ነው። ክርስቶስ የተገለጠው ኃጢአተኝነትንም ከእኛ ምን ለማድረግ? የኃጢአት ዕዳችንን ብቻ ለመክፈል ሳይሆን ኃጢአት የማድረግ ልማዳችንን ከእኛ ምን ለማድረግ? አስወግደው የጽድቅ አገልጋዮች እንድንሆን። ነፃ ስንወጣ ያንን ቀድሞ ባሪያ የነበርንበትን ልናገለግል አንችልም። እንችላለን እንዴ? ነፃ አንችልም። ግልጽ ነው። አንችልም። አገልግሎታችን ለማ ይሆናል? አሁን ለሚገዛን ለሱ ይሆናል ማለት ገዣችን ተለዋወጠ ማለት ነው። ግልጽ ነው። የገዢዎች ለውጥ ይሆናል። ነፃ ወጥተናል። ደግሞ ነፃ ያወጣንን ደግሞ ምንም ግዴታ እንደሌለብን አመስግነን አመሰግንሃለሁ፣ ክብር ለስምህ ይሁን፣ ነፃ አወጣኸኝ አይደል ብለን መንገዳችንን ልንሄድ አንችልም። ምክንያቱም ወደ ሌላ መገዛት ነው የገባነው። ከከበደው ቀንበር፣ ከከበደው ሸክም ቀሊል ወደ ሆነውና ለስላሳ ወይም ልዝብ ወደ ሆነው ቀንበር ገብተናል ማለት ነው። ግልጽ ነው። እየገባችሁ ነው? እሺ። ትንሹ ልጄን አስጠናው ነበር እኔ። አሁን እንኳን በአቅም ማነስ ምክንያት እናትየው ነች የምታስጠናው፣ እኔ ትቼ ማለት ነው። አስጠንቼው አብዬ ገብቶሃል ስለው እንደዚህ ይላል። እንደዚህ ካለ በቃ አልገባውም ማለት ነው። አሁን አንዳንዶቻችሁን ስጠይቅ ብላችኋልና እንደገባችሁ ብጠራጠር ጥሩ ነው ብዬ ነው። ገብቷችኋል ወይ ያልኩት። ነፃ ወጣኸኝ ስምህ ብሩክ ይሁን ሃሌሉያ ብዬ እንደፈለጉ ልዘል አይደለም። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ታርፋላችሁ፣ ቀንበሬንም በላያችሁ ተሸከሙ። ልዝብና ቀሊል ነው፣ አይሻክርም፣ ለስላሳ ነው ማለት ነው። የመጣንበት እንትን ገብቷችኋል? ወደዛ ነው የመጣነው ልላችሁ ፈልጌ ነው። ከዛሬ ምናልባት 4 ዓመት 5 ዓመት ሆኖት ይሆናል ሀረማያ ዩኒቨርሲቲ ተማሪዎች ኮንፈረንስ አዘጋጅተው እዛ ለአገልግሎት ሄጄ ነበር። ከ15,000 በላይ ተማሪ ያለበት ካምፓስ ነው። ወጣቶቹ ቲሸርት ለብሰዋል። ቲሸርቱ ላይ የተጻፈው ቃል እንዲህ ይላል፣ "The old man is crucified, we shouldn't serve sin" ይላል። The old man is crucified, we shouldn't serve sin. አሮጌው ሰው ተሰቅሏል፣ ከእንግዲህ ወዲህ ኃጢአት ንቅጥ የሚል አንተ ከላይ እስከታች ስንጥቅ ነው የሚያደርግህ። ስታየው ጥቅሱን ወጣቶች እኮ ናቸው ገና 20፣ 21፣ 19 እስከ 23፣ ከ25 የሚጠጉ ወጣቶች እዛ ካምፓስ ውስጥ። እኔ እንዴት ልቤ ደስ እንዳለው ልነግርህ አልችልም። ፓፓ ሰው እዛ እኮ እየተጨፈጨፈ እኮ ነው። ጫቱን ይቅማል፣ ድራጉን ይመጣል፣ ተመሳሳይ ጾታ ጋር አብሮ ይወጣል ይገባል። በዛ ትውልድ እየሞተበት ባለ ካምፓስ ውስጥ ለኃጢአት አንገዛም። አሮጌ ሰዋችን ከእርሱ ጋር ተሰቀለ ነው የሚል ቁርጥ ያሉ ሰዎች ማግኘት አንቺ ደስ ይሉኛል። እንደዚህ አይነት ሃሌሉያ ተስፋ ነው ያጫረብኝ አንቺ። ለእግዚአብሔር ቃል ከልቡ ለታዘዘ፣ ለእግዚአብሔር ለተገዛ ሰው ኃጢአት ምን አያደርገውም? አይገዛውም። በዚህ ነው ሮሜ ምዕራፍ 6 ቁጥር 14 ኃጢአት አይገዛችሁምና ይላል። Shall not be your master ይላል። ከእንግዲህ ወዲህ ኃጢአት የእናንተ ምን አይደለም፣ ገዢ አይደለም። ማነው የሚገዛችሁ? ስለ ሐሰተኛ አስተማሪዎች ሲናገር ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 14 ኃጢአትን የማይተዉ ይላቸዋል። ቀንዝረኛ የሆነ ምን አላቸው ይላል? ዓይን አላቸው ይላል። ይህ እንደዚህ ዝም ብሎ እኮ ማየት አይደለም የሚያዩት። ሲያዩ ውጤት ተኮር የሆነ አስተያየት ነው የሚያዩት ማለት ነው። ማየትና ውጤት ተኮር አስተያየት ማየት የተለያየ ነው። እንደዚህ ሲያዩ አንዳንድ ሰው ሲያይታችሁ በቃ እንደዚህ አይኑን ሁሉ እንዲህ ያስለመልማል፣ አይኑን ሁሉ ያንከባልላል ሰው ላይ። እንደዚህ ናቸው ይላል ሐሰተኞቹ። አግኝታችሁኛል። ደግሞ ምን አያደርጉም? ኃጢአትን አይተዉም ይላል። They never stop sinning ይላል። ወደ ጌታ ስንመጣ ኃጢአት ምን ይሆናል? ይቆማል። ይሄ የእኛ ስራ አይደለም። የማን ስራ ነው? የመለኮት ስራ ነው። ስለ ጌታ እንዴት እንዳገኛችሁት ያው እናንተ ታውቁ የለ። ማንም ማስጠንቀቂያ ሳይለጥፍባችሁ ነገሩ ቆሟል። በውስጣችን ማን ነው ይህን ስራ የሚሰራው? መንፈስ ነው የሚሰራው። እየሰራን እያበጀን ማለት ግልጽ ነው። አገኛችሁኝ ወይ? ኃጢአት ምን ይሆናል? ይቆማል። ምክንያቱም አስቀድመን ነበር እንደዚህ የነበር ነው። አሁን ግን የመድኃኒታችን ቸርነት ሰውን መውደዱ ሲገለጥ ለአዲስ ልደት። ለነገሩ እኛ ብዙዎቻችን የቀየርነው ቀበሌ ነው እንጂ ህይወት አይደለም። ድሮ ባታ ነበር፣ ገብርኤል መጣን ወይም ሙሉ ወንጌል ገባን። ኡራኤል ነበር፣ መሰረተ ክርስቶስ ገባን። ብርሃነ ወንጌል ነበር፣ ከዛስ ምን እንትን ገባን። በቃ ይሄው ነው። ሰፈር ነው እንጂ የቀየርነው የህይወት ለውጥ የለም። እና ሰው ይገረማል። አየሽ የአይንና እንዲያውም ብሶባታል መሰለኝ፣ ድሮ ይሻልሽ ነበር ይላሉ። ለውጡ የምንድን ነው? የሰፈር ነው። ክርስትና የምን ለውጥ ነው? የህይወት ነው። ማንም በክርስቶስ ቢሆን አሮጌው ነገር አልፏል፣ እነሆ ሁሉ። ይሄ የእኛ ስራ አይደለም። ልብ ብላችሁ ስሙ። ስራውን ለሚሰራ ለመንፈስ ራስን በመልቀቅ የሚመጣ ነው። ትልቅ አገልጋይ፣ እግዚአብሔር ደስ የሚሰኝበት ሰው የመሆኛው ሚስጥር ጣራ የነካ እንዳይመስላችሁ። ቀላል simple የሆነ ነገር ነው። ጳውሎስ ሲናገር ለጢሞቴዎስ እንዲህ ይላል፣ በትልቅ ቤት የእንጨት፣ የድንጋይ፣ የሸክላ ዕቃ ብቻ አይደለም ያለው። የምን ዕቃ አለ ይላል? የወርቅ፣ የብር፣ የከበረ ድንጋይ ዕቃዎች አሉ ይልና እኩሌቶቹ ለምንድን ናቸው? ለውርደት ናቸው። እኩሌቱ ለምንድን ነው? አዎ፣ ማለት ያው ይሄ ጭቃው ያፈሩ ምናምን የሆነው እሱ ለውርደት ነው ይልና ማንም፣ አቤት፣ ማንም ራሱን ለውርደት ከሆኑ ነገሮች ቢያነጻ ለጌታው የሚጠቅም፣ ለበጎ ስራ የተዘጋጀ የተቀደሰ ዕቃ ይሆናል ይላል። አለቀ። ከዚህ ምን መሆን? መውጣት ማለት ነው። በነፃነት ለመኖር አውጥቶናል። እንግዲህ ጸንታችሁ ቆሙ ብሏል። ነፃነትን ማስከበር የእኛ ስራ ነው። እንደገና እንዳትያዙ በምን?
ያው ይብስብናል ብያቸዋለሁ። አይ ድጋሚ ስትያዝማ በቃ መውጫው ሁሉ መንገድ ይጠባል ማለት ነው። ኃጢአት ምን ይሆናል? ይቆማል። ኃጢአት መቆም አለበት ዳግመኛ ተወልደናል ካልን። ለዚህ ነው ወደ ጽድቅ ሕይወት ተመለሱ ኃጢአትንም አታድርጉ ያለው አንደኛ ቆሮንቶስ 15:34 ላይ ወደ ጽድቅ ሕይወት ተመለሱ ኃጢአትንም አታድርጉ የሚለው stop sinning ይላል። ቁም። ከኔ ጋር ናችሁ? ገብቷችኋል? ኃጢአት ምን ይሆናል? ይቆማል ማለት ነው። መድኃኒታችን ስለረዳን፣ ቸርነቱ፣ ሰው መውደዱ፣ ፍቅሩ ስለተገለጠ አሁን ያንን ለማድረግ የምንችልበት አቅም እዚህ የለም። ግልጽ ነው። አዎ፣ እናድርገው ብንል አስቸጋሪ ነው የሚሆነው ልላችሁ ፈልጌ ነው። ኢየሱስ አድኖናል። ሁለተኛው ጠላታችን፣ የመጀመሪያው ማን ነው? ነፃ የወጣ ነው ከምንድን ነው? ከመጀመሪያ ጠላት ከኃጢአት ነው። ሁለተኛው ጠላታችን ዲያብሎስ ይባላል። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ዲያብሎስ ምናችሁ ነው ብሏል? ባላጋራችሁ፣ your enemy the devil ይላል። ዲያብሎስ ምንድን ነው? ጠላት ነው። በአንተና በዘርህ በሴቲቱና በዘሯ አኖራለሁ ምን? ጠላትነት። እስከ መቼ? ልንሻረክ አንችልም። ሰይጣን ወዳጅ የለውም። ግልጽ ነው። በፍጹም ጠላትነቱ ለእግዚአብሔርም ለሰውም ነው። ሰይጣን የእግዚአብሔርም የሰውም ጠላት ነው። ወዳጅ የለውም ማለት ነው። ፍጥረታትን ሁሉ አሳይቶት፣ ክብርን፣ ዓለምን፣ ነገስታትን አሳይቶት ጌታን እንዲህ አለ፣ ይህን ሁሉ የኔ ነው፣ ለምወደው ለማንም። ሰይጣን ሲወድ ይታያችሁ። ለምወደው እሰጣለሁ። ሰይጣን ወዳጅ የለውም ልላችሁ ፈልጌ ነው። የስንት ዓመት ሲካድም የነበረውን ሁሉ ጆሮውን እኮ እንደዚህ አንገቱን ሁሉ ቆልምሞ ሽባ አድርጎ እንደዚህ ሜንጦ አድርጎ እኮ ነው ባላጋራችሁ ነው ብሎናል። ሰይጣን የሚለው ቃል በ Hebrew ነው፣ የክፋት ገዢ መሆኑን ያመለክታል። ትርጉሙ ጠላት፣ ተቃዋሚ ማለት ነው። ዲያብሎስ የሚለው ቃል ወይም devil የሚለው ቃል በግሪክ ነው፣ ሐሰተኛ ማለት ነው። ሰውን ሊጎዳ የሚችል፣ ሊያጠፋ የሚችል ሐሰተኛ ነገር መናገር ነው። ስራው ምን ማድረግ ነው? ይሰርቃል፣ ያርዳል፣ ይገድላል፣ ያጠፋል። መጥቻለሁ እኔ ምን እንዲሆንላችሁ? ሕይወት እንዲሆን። ሌባው ግን ሲመጣ ለማረድ ለማጥፋት የሚመጣ። የሚሰራው በማን ላይ ነው ዲያብሎስ? በማይታዘዙት ላይ ነው ይላል ኤፌሶን ምዕራፍ 2 ቁጥር። ለማ በማይታዘዙ? እንዲያው ደክመውብኝ እንዲህ አድርገው ይላል ሌሊት ተነስቶ። እንዴ ዲያብሎስ መስራት ካለበት የሚሰራው በማይታዘዙት ብቻ ላይ ነው። ለማን በማይታዘዙ? ለእግዚአብሔር በማይታዘዙ ሰዎች። በማንም ላይ ይሰራል። በእኛ ላይ ይሰራል ብላችሁ እንትን እንዳትሆኑ። ሟርት ጥለውብኝ እንዲህ አድርገው ያው ያደርጋሉ ሰዎች፣ ግን አይሰራም።
አሜን።
አስማት አይሰራም። በማን ላይ? እስራኤል ላይ አስማት አይሰራበትም ብሎ ያለው ከዚህ ተነስቶ ነው። ስሙ ብሩክ ይሁን። ሰዎች አይሞክሩም አይጥሉም እኮ ማለት አይደለም፣ ግን መባተት አያስፈልግም ማለት ነው። ሰዎችን ያሰቃያል። በሰው ውስጥ እያደሩ በማቴዎስ ምዕራፍ 12 ላይ እንደተነገረው ብዙ ጊዜ በእሳት፣ ብዙ ጊዜ በውሃ። አጋንንት የያዛቸው ሰዎች እሳት ላይ ሲወድቁ አላያችሁም? እኔ ሰፈሬ አንዲት አዶ ከብሬ ነበረች፣ አልማዝ የምትባል። ፍም እሳት አፏ ውስጥ ትከት ነበር። ሽቶ ትጠጣ ነበር እንደዚህ ማለት ነው። ሁሌ ደግሞ የሚነሳባት የመስቀል ቀን ነው። እኛ ደግሞ ሄደን እንደ ሰርከስ እሱን ነው የምናየው። በቃ ትዝ ያደርጋት ማለት ነው። ዲያብሎስ ይኸው ነው የሚያደርገው። ግልጽ ነው። ወዳጅ ስለሌለው ማለት ነው። አረፋ ይደፍቃል፣ ጥርስ ያፋጫል፣ እንደ እንጨት ይደርቃል ያለው እኮ ከዚህ ተነስቶ ነው። ማርቆስ ምዕራፍ 9 ላይ አይተጣጣ አንዳንድ ሰዎች አጋንንት ያለባቸው ሰዎች ሲጸለይላቸው አይታቸዋል። ደረቅ ይሆናል፣ አይተጣጠፉም። ይሄ joint ኣቸው ምን አልሰራ ይላል። በቃ እሱ ስራው ይሄ ነው እያልኳችሁ ነው። ስማ እሺ፣ ዕብራውያን ምዕራፍ 2 ቁጥር 14 እና 15 ዲያብሎስ በሞት ላይ ምን አለው ይላል? ስልጣን ያለው። በሞት ላይ ስልጣን ያለውን በሞቱ እንዲሽር የእግዚአብሔር ልጅ በስጋና በደም ተካፈለ ይላል። ዲያብሎስ በሞት ላይ ስልጣን አለው የተባለው እሱ ገዳይ ስለሆነ ነው? እሱ አዳኝ ስለሆነ ነው እንዴ?
በፍጹም እንዳይመስላችሁ። ሚስጥሩ ምንድን ነው? ሰዎችን ወዴት ይመራቸዋል? ወደ ኃጢአት። የኃጢአት ደሞዝ ምን ይሆናል? ያው ይሄን ማለት ነው። ዲያብሎስ የሚሰራው ስራ ቢኖር እሱ ይገድላል፣ ያድናል። የሚገድልም የሚያድን አንድዬ ብቻ ነው። ሰዎችን ወደ ምን ይመራል? ወደ ኃጢአት ይመራል። የኃጢአት ደሞዙን እንዳልነው ተቆጥሮ ሲሰጥ ምን ይሆናል? ሞት። ሰው የዘራውን ያንን ማጨድ ደሞዝ መቀበል ነው። ደህንነት ማለት ከዲያብሎስ እስራት መገዛት ነፃ መውጣት ነው። እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። የእግዚአብሔር ልጅ የተገለጠው ዲያብሎስን ለማጥፋት አይደለም። የተገለጠው የዲያብሎስ ስራ ምንድን ነው? ኃጢአት ነው። አለቀ። በቃ ይኸው እኮ ነው ሚስጥሩ። እሱ ከመጀመሪያ ኃጢአት ያደርጋል አላለም? የዲያብሎስ ስራው ኃጢአት ነው። ያንን ኃጢአት ሲወገድ ነገሩ ምን ይሆናል? ጣጣ ያልቅለታል ነው። ሐዋርያት ሥራ ምዕራፍ 10 እርሱ መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ምን አደረገ ይላል? ዞረ። ቆላስያስ 1:13 እርሱ ከጨለማ ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት ምን አደረገን ይላል? ፈላሽ አለን ይላል። ከጨለማው ስልጣን ምን አድርጎ አድኖ ወደ ፍቅሩ ልጅ መንግስት አፍልሶናል። ሰው ከዲያብሎስ እንዴት ነው የሚተርፈው? ያዕቆብ እንዲህ ይናገራል። ምዕራፍ 4 ከቁጥር 7 እስከ 10 ለእግዚአብሔር ምን ሁኑ? ተገዙ፣ ዲያብሎስን ግን ተቃወሙ። ልቅቅ ብላችሁ ብቅ ብላችሁ ጥግ ድረስ ጩሁ ማለቱ አይደል። ሰውየው እንዳለው ነው። 100 ብር እና አሁን 100 ብር ምን ለውጥ አለው አለ። ጩኸቱ አይደለም የሚሰራው። አቤት አንዳንዴ ስለምንፈራ መሰለኝ የምንጮኸው። ፈሪዎች ናቸው በጣም የሚጮሁት። እንትን ተግሳጽ በጣም ታበዙ የሚፈሩ ሰዎች ናቸው። አግኝታችሁኛል ውጣ እንደዛ የሚሉት በጣም የሚፈሩ ሰዎች ናቸው። አትፍሩ። አሜን። ኢየሱስ ያድናል። የእንግሊዝ ወታደሮች ከበዋቸው በነበሩ ጊዜ አፄ ቴዎድሮስ አጠገባቸው ያሉ የጦር አዛዦች ሁሉ ፉከራ በዙ አሉ። ይፎክራሉ። ወንዱ ላይ ወንዱ ባንፈራም የምንፎክርበት ጊዜ አይደለም አሉ። ምን ባንሆን? ባንፈራም የምንፎክርበት ጊዜ። እኔ ፉከራው የፍርሃት መገለጫ ነው እያልኩ ነው። ግልጽ ነው። ስለምንፈራ እኮ ነው። በቃ እስቲ መጣሁ በባህር ላይ የምትሄደው በአየር የምንለው ስለምንፈራ ነው። ሚስጥሩ አንድ ብቻ ነው። ለእግዚአብሔር ስንገዛ ምን አድርገናል? ተቃውመናል። ማንን? ወደ አንዱ ስንጠጋ ከአንዱ እየራቅን ነው የምንሄደው። ለእግዚአብሔር ተገዙ፣ ዲያብሎስን ግን ወደ እናንተ ይቀርባል። ማ? እግዚአብሔር። ምን አድርጉ? እናንተ ወደ እግዚአብሔር ቅረቡ። ጥሩምባ ተዉ ማለት ነው። ግልጽ ነው። ጌታ ይመስገን ሃሌሉያ ብሎ ዳንስ አያስፈልግም ነው ያለው። ሚስጥሩ ዲያብሎስን ስትቃወሙት ከእናንተ ሲሸሽ እናንተ ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል። አለቀ። ፉከራ አያስፈልግም ማለት ነው። አገኛችሁ? አዎ፣ ልክ በራሳችን እንዳለ እኔ ጌታዬ እንዲህ አድርጎ ምናምን ጥሩምባ የትም አያደርስም ነው። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሀሳብ ያላችሁ ልባችሁን አጥሩ። አየህ፣ እንደሱ እኮ ነው። ኃጢአት ካለ የባለቤትነት ጥያቄ ያነሳል። ማ? ዲያብሎስ ማለት ነው። ትልቁን ካህን ኢያሱን አሳየኝ፣ የእድፋም ልብስ ለብሶ በመልአኩ አጠገብ ቆሞ ነበር። ሰይጣንም የእሱ ንብረት እዚህ ስላለ ማለት ነው ይከሰው ዘንድ ቆሞ ነበር ይላል። በኋላ እግዚአብሔር አዳኘበት ይላል በኢያሱ ላይ። ሰይጣን ሆይ እግዚአብሔር ይገስጽህ። ይሄ ከእሳት ተርፎ የወጣ እንጨት አይደለም እንዴ አንተ ስንት አበሳ አይቶ አለና ሂድ ወደ ቤትህ አይደለም ያለው። ኢያሱን ምን አለው? አዳኘበት ይላል። በስርዓቴና በመንገዴ ብትሄድ እዚህ ከቆሙትና ወደዛ መንግስት ከሚገቡት ጋር ድርሻ አለህ። ይህን እድፋም ልብስ አስወግዱለት አለ።
የተገሰጸው ሰይጣን አይደለም የሚደንቀኝ፣ እዚህ የተሰጠው ማሳሰቢያ ነው። አየህ፣ ኢየሱስ ከፈወሰ በኋላ ደግመህ ያቺ ሴትዮ አንዳንድ ሰዎች ሲዘምሩ አልሰማህም? ድንጋይ ሊወግሩኝ አንስተው ጠላቶቼ አባትዬ እኔን እንትን አደረገኝ ይላሉ። ያላትን ልብ ብላችሁ ስሙ። ደግመሽ ኃጢአት ነው። ሰውየውን ፈውሶ ከዚህ የሚብስ አያችሁት? ገብቷችኋል? አይ እንዲሁ ዝም ብሎ በጨበጣ እና በአየር ላይ እንትን አትሆኑ። ቅድም እንደዚህ በከፍታ እንዳሉት ለእረፍት እንደመጣ ሰው እንትን አትሆኑ ልላችሁ ፈልጌ ነው። ቅርጽ ነው ዋናው። ኃጢአተኞች እጆቻችሁ ምን አድርገው አንጹ፣ ሁለት ሀሳብ ያላችሁ ልባችሁን አጥሩ። እግዚአብሔር የፈለገው የልብስ ንጽህና አይደለም። የፈለገው ምንድን ነው? የልብ ንጽህና። ልበ ንጹሐን ብፁዓን ናቸው ስለሚያዩት ማለት ነው። ተንኮልና ሸር አስወግዱ። ሰማችሁኝ? ፋሲካችን ክርስቶስ ታርዷል። ስለዚህ በእውነትና በቅንነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ፣ በግፍ እርሾ፣ በክፋት እርሾ አይደለም ይላል። ሰው ደህንነትን ሲያገኝ እዚህ መጥቶ አያጨናብርም ማለት ነው። እዚህ መጥቶ ሌላ እንትን አያደርግም፣ ሙድ አይዝብህም ማለት ነው። ግልጽ ነው። አዎ፣ እኔ ነጻ ስላወጣኝ እንጂ ማናችሁም አትሸውዱኝም፣ እኔም አልሸውዳችሁም። መድኃኒዓለምን ብለን ነው እዚህ ያለነው አይደለም? ቅድም እንዳልኩሽ ከሱሉልታ፣ ከሰበታ፣ ከደብረ ታቦር፣ ከኢሉባቦር፣ ከአዲስ አበባ፣ ከአላባ፣ ተባሌ፣ ተመቀሌ መጥቶ ሰው እዚህ ሲያጭበረብር ሳየው ወይ ታሪክ፣ መድኃኒዓለም እኮ አግኝቶኝ ነው እንጂ ልሆን ብለን ልሆን ስለማልችል አልችልበትም። ሰው እኮ ሲያተራምስ የነበረው smart ስለሆነ እንዳይመስል፣ ሀገር ሲመራ የነበረው smart ስለሆነ አይደለም፣ ስለሚያጭበረብር ሌባ ቀጣፊ ስለሆነ ብቻ ነው። ራስን ለሰይጣን መስጠት ብቻ እኮ ነው። ሌላ ምን እንዲሰራብህ መልቀቅ ነው። እግዚአብሔር እንዲሰራብህ ራስን መስጠት ነው። ስለዚህ እንትን አትሁኑ ልል ፈልጌ ነው። አቤት ትተነው ነው የመጣ ነው። ሰውየው ተውሻው ጋር ተጣላ አሉ። ውሻውን አንስቶ መሬት ፈጠፈጠው አሉ። ውሻው ጭራውን እየቆላ ዝም አለ፣ ጌታው ስለሆነ ማለት ነው። ሰውየው ንዴቱ አልበረደም። በቦክስ በእርግጫ ያንን ውሻ መቀጥቀጥ ጀመረ አሉ። ውሻው ጭራውን እየቆላ ዝም አለ። ንዴቱ አልበረደም። ሰውየው ጥርሱን አግጥጦ ወደ ውሻው ሄዶ አረገው አሉ። ይሄኔ ውሻው ምን ቢል ጥሩ ነው? የረሳሁትን ታስታውሰኝ ደግሞ ለጥርስ። በጣም smart የሆናችሁ እንዳይመስላችሁ ማለት ነው። ሰምታችሁኛል? ለዚች ለአንድ አጥቢያ አይደለም፣ ለሀገር የሚሆን ክፋት ከኔ ውስጥ ማውጣት ይቻላል። መድኃኒዓለም ስላተረፈኝ ነው። እሺ፣ በማጠላለፍ የምታምኑ፣ በማጋጨት የምታምኑ ሰዎች ካላችሁ በጣም serious እንደሆነ ነው የምነግራችሁ። ጥሩ አይደለም፣ ተጠንቀቁ። ግልጽ ነው። አዎ፣ መድኃኒዓለም ነፃ አውጥቶናል። ከዛ ከክፋት ከመቀየም እርስ በርሳችን የተጠላላን በክፋትና በምቀኝነት የምንኖር፣ እኔ ለስኬታችሁ እንድሰራ ነው የተጠራሁት። ሰምታችሁኛል? እንዲሳካላችሁ እንዲከናወንላችሁ እንጂ የምትወድቁበትን የእናንተን መደናቀፊያ ድንጋይ እግራችሁ ስር እንዳኖር አልተጠራሁም። እንዲሳካላችሁ በነገር ሁሉ እንዲያልፍላችሁ አንዳችን ለሌላችን ማለት ነው። ግልጽ ነው። ስራ ሲያገኙ እንኳን አይናገሩም የሚባል ነገር ሰምቻለሁ። አውሮፓ የተሻለ ስራ እንኳን ከተገኘ ወንድሜ ይለፍለት እስቲ ይግባ አይሉም አሉ፣ ይቋጥሩብሃል አሉ። እና ይሄ የአባታችን ማን መሆኑን መለየት ጥሩ ነው። ማለት የእሱ ልጆች ይሄን አያደርጉም። አንድ አባት አለን አሉት። አባታችሁ ማን ነው? አብርሃም ነው አሉት። የአብርሃም ልጆች ብትሆኑ ይሄን አታረጉም አላቸው። ማምለጫ ሲያጡ የእግዚአብሔር ልጆች ነን አሉት። አይ፣ አይ፣ ተው፣ የእግዚአብሔር ልጆች ብትሆኑ እኔም የወጣሁት ከእሱ ስለሆነ እንስማማ ነበር አሉት። እና አሉት አባታችሁን አውቄው አላቸው። ማን ነው? የጌታ ልጅ ነኝ ይላል። No፣ የጌታ ልጆች እንደዛ አያደርጉም። ጨዋ ናቸው የሱ ልጆች። ዘሩ በውስጣቸው ስላለ ለሌላ ስኬት ይሰራሉ። የሌላ ቤት አያፈርሱም፣ ይገነባሉ እንጂ።